ለህዝባችን የተሟላ አገልግሎት ለመስጠት ፊት ለፊት ላይ ያልሆኑትንም መንገዶች በተሟላ ሁኔታ ለማደስ እንደገና አዳዲሶችንም ለመገንባት ጥረት አድርገናል። ይሄ አንዱ መንገድ ነው። አጠቃላይ እዚህ ፒያሳ ላይ የተሰሩት የመንገድ መሰረተ ልማቶች ወደ 13 ይደርሳሉ። ከእንደነኚህ አጫጭር መንገዶች ጋር አንድ ላይ ማለት ነው። ባለፈው በኮሪደር አንድ ጨርሰናል ብለን ክቡር ጠቅላይ ሚኒስትራችን በተገኙበት ይፋ ያደረግነው ከ4 ኪሎ እስከ ራስ መኮንን ድልድይ ድረስ ያለውንና በመሐሙድ ሙዚቃ ቤት በኩል ወደ ታች የሚወርደውን ነው። እሱን ጨርሰን አላቆምንም ስራዎቻችንን። ዋናው መንገድ ማሳለጫ መንገዶች፣ መጋቢ መንገዶች ካልተሰራላቸው፣ የመንገድ ኔትወርኩ ካልሰፋ በስተቀረ ትራፊክ ማሳለጥን ልናገኝ አንችልም። ስለዚህ እሱን በተሳካ ሁኔታ ለመተግበር ጥረት ከተደረገባቸው ኮሪደሮች አንዱ ነው። በሌሎች በሁለተኛውም ዙር ኮሪደር፣ አሁንም በአንደኛው ኮሪደራችንን ያልጨረስናቸው እንደዚህ አይነት ስራዎችን እየሰራን የቀጠልነው እንጂ ኮሪደር አንድን ጨረስን ብለን እዛው አላቆምንም። እንዴት ነው የተሟላ አገልግሎት ሊሰጥ የሚችለው፣ ምን ይጎለዋል የሚለውን እየፈተሽን ሙሉ እያደረግን ነው የሚሄደው። እነኝህን ህንፃዎች ስናይ ከዚህ ከፒያሳ ጀምረን እስከ 4 ኪሎ brand መለያ ሆኗል ማለት ነው። በዛ በካስቲሊ በኩል ስናይ በዚህ መንገድ ነው clad የተደረጉት። Stone cladding፣ aluminum cladding ተደርጎላቸው በጥሩ ሁኔታ ታድሰው አገልግሎታቸውን ቀጥለዋል። ከዛ ውጪ ፒያሳ ላይ ያሉትን አገልግሎቶች እያየናቸው እንሄዳለን። አብዛኛዎቹ ቀድሞ የነበሩት አገልግሎቶች ወደ ቦታቸው እየተመለሱ ነው። የነበሩ መንገዶች ሁሉ ሰፍተው ሙሉ መሰረተ ልማት እንዲኖራቸው ተደርገው ነው የታደሱት። እንደገና ደግሞ አዳዲስ መንገዶች የመንገድ ኔትወርኩን ለማስፋት ተጨምረው ነው የተገነቡት። እነኚህ በጥሩ ሁኔታ ፒያሳን ደመቅ እያደረጓት ያሉ ሱቆች ናቸው። ሲኒማ ኢትዮጵያን ባለፈው ያየነው እድሳቱ እየተሰራ ነበረ። አሁን ተጠናቆ የፒያሳ ወርቆችን እያስተናገደ ካለ አንዱ ስፍራ ነው ማለት ነው። ውስጥ ላይ የሲኒማ አገልግሎት፣ ውጪ ላይ ደግሞ ሱቆቹ ገቢ ማስገኛ ሆነው እየሰሩ ናቸው። የወርቅ ሱቆች እንዳለ እየመጡ ነው ያሉት። ቀጥሎ ያለውንም የኤሌክትሪክ ህንፃንም ስናየው ቢሮ የነበረ ነው። ጸድቶ ልክ እኛ አራዳ ህንፃ ላይ እንዳደረግነው ወደ ቢዝነስ ተቀይሮ አሁን ሱቁን በመረከብ ላይ ነው ያሉት። አንዳንዶቹ ስራ ጀምረውበታል። በቅርብ ቀን በተሟላ ሁኔታ ሁሉም ሱቆች ስራ የሚጀምሩበት ይሆናል። አብዛኛዎቹ ደግሞ የወርቅ ቤቶችና የመነጽር ቤቶች፣ የፒያሳ መነጽር ወደ ቦታው እየተመለሰ ነው። እኛ በርትተን ከሰራን፣ ካደስን፣ ካሻሻልነው የበለጠ የቢዝነስ ቦታ እየሆነ ይሄዳል እንጂ ቢዝነስ ይሞታል ወይም ደግሞ ይቀዛቀዛል የሚለው ከትክክለኛ ግንዛቤ የሚነሳ አይደለም። የነበሩት አገልግሎቶች እጅግ በጣም ተሻሽለው ለደንበኞቻቸው ክፍት ሆኖ ሙሉ አገልግሎት እየሰጡ ያሉት ደግሞ እነኚህ ህንፃዎች ናቸው። የህንፃዎቹን cladding ማየት ይቻላል። ሙሉ ለሙሉ አሁን ፒያሳ ሲባል ሰው አእምሮ ውስጥ ይሄ የታደሰ ያማረ የድንጋይ cladding ትልቅ ማስታወሻ ነው የሚሆነው። ቅርሶች አልጠፉም፣ ግን ታድሰዋል፣ አምረዋል። የፒያሳ ወርቅ ቤቶች እንደዚህ ተመልሰው ወደ ቦታቸው አገልግሎትን ሲሰጡ በማየታችን በጣም ደስ ብሎናል። ፒያሳን ከ2017 በኋላ ስናይ የመንገድ ልማት ብቻና ተያያዥ መሰረተ ልማቶችን ብቻ ሳይሆን ሌሎችም ትልልቅ አገልግሎት የሚሰጡ መሰረተ ልማቶች የሚታዩበት፣ የሚጎበኙበት፣ የኢትዮጵያን የአዲስ አበባን ከፍታ ማንሰራራት ሊያሳዩ የሚችሉ አገልግሎቶችን እዚህ እንደምናገኝ አምነን እየሰራን ነው። በከተማችን ትልቁ የመጀመሪያው አሁን እየሰራናቸው ካሉትም እጅግ በጣም ትልቁ የምንለው ተርሚናል ነው። አዲስ አበባ ላይ በዚህ ሰዓት አይደለም፣ ወደ 5 ሰዓትም ከዛም በኋላ ብትንቀሳቀሱ ተሽከርካሪዎች gap ሲሉ የበለጠ ስራው ሞቅ እያለ የሚሄድበት፣ የኢትዮጵያ ልጆች እንደዚህ ሀገራቸውን ለማበልጸግ ከተማቸውን ለመቀየር ቀና ብለው እንኳን ሰው አያዩም። ስራቸው ላይ ነው ትኩረቱ። በዚህ ልክ እየሰሩ ነው። እንዴት አመሻችሁ? ሰላም ነው? እንዴት ናችሁ? ስራ ጥሩ ነው? ጥሩ መጥታችኋል። እየጨረሳችሁ ነው። በርቱ። እናመሰግናለን። አንዱ ከምንደሰትበት ጉዳይ ህዝቡ መዝናኛና ወጣ የሚልበት ቦታ አጥቶ እንጂ የመዝናናት ወጣ ብሎ walk የማድረግ ባህል ያለው ህዝብ መሆኑን ያሳየን አንዱ የኮሪደር ልማት ነው። በአምስቱም ባለቁት ኮሪደሮች ላይ ብንሄድ ህዝቡ ማታ ማታ ወጥቶ walk ያደርጋል ከቤተሰቡ ጋራ፣ እንደነኛ አይነት መቀመጫዎች ላይ አረፍ ይላል። ይሄ ትልቅ እርካታን ይሰጠናል። እንግዲህ እነኚህ ቦታዎች ቀንም ምሽትም እንዲህ እንደምናያቸው ሰዎች መጥተው ቁጭ ብለው ዘና ይሉበታል። አንዱ እንግዲህ የከተማ ባህሪ እንዲህ አይነት አገልግሎቶችን ለህዝቡ ማቅረብ መቻል ነው። አብርሆትን አሁን በዚህ ሰዓት ካየን ሰው ሙሉ ነው። ሰው እያነበበ ነው ያለው። ልጆች እያነበቡ ነው ያሉት። ግማሾቹ አንዳንድ ጊዜ ይሞላና እዚህ ሜዳ ላይ ሁሉ የሚያነቡበት ጊዜ አለ። ምሽት ላይ በጣም ይወዱታል እዚህ ቦታ ላይ ተቀምጠው ማንበብን። ቀንም ላይ በተመሳሳይ ሁኔታ አሁን ያኛው መጀመሪያ አብርሆት ሲገነባ የነበረው ቦታ በቂ አይደለም። ከትውልዱ ፍላጎት ከወጣቶቹ ፍላጎት አንጻር በቂ ሆኖ አላገኘነውም። ከአባት አርበኞች ጋር ተነጋግረን በእውነት በጣም ነው የምናመሰግናቸው። 4 ኪሎ አዳዲስ መልኮችን መላበስ ብቻ ሳይሆን ለአዲሱ ትውልድ ትልቅ ስጦታ ናት፣ ትልቅ በረከት ናት። እጅግ በጣም መንፈስን በሚያድስ ሁኔታ እዚህ መጽሐፍት ማንበብ ተማሪዎች፣ ልጆች፣ ወጣቶች ተገናኝተው ሀሳብ፣ እውቀት፣ ልምድ ሲለዋወጡ ማየት ከዛ በላይ ምንም የሚያስደስተን ነገር የለም። ይሄ የምናየው ቦታ እንግዲህ ከታች ቅድም እንዳልኩት ተርሚናል፣ parking፣ ተርሚናሉ የባስም የታክሲም ነው። ከላይ ደግሞ ሰዎች እዚህ ጋር greenery የአፈር ተሞልቶ greenery ይሆናል። Skylight የሆነ coverage ይኖረዋል። ከላይ እዚህ ጋር ክፍት ነው፣ ወደ ውጪ ወደዛ ያሳያል። እንደ shed ነው ይሄኛው የሚያገለግለው። ሬስቶራንት ነው የሚሆነው። መደዳውን food court፣ የትኛውንም አይነት event እናስተናግድ ብንል በማያሳፍር ሁኔታ ውበቱን በጠበቀ የተሟላ አገልግሎት መስጠት በሚችል ደረጃ ማስተናገድ እንችላለን ማለት ነው። አንዱ ፒያሳ ላይ የነበረው ትልቅ ጉድለት የአውቶቡስ እና የታክሲ ተርሚናል ያለመኖር ነው። እዚህ ጋር አውቶቡሶችንም ታክሲዎችን ፒያሳ ላይ የሚንቀሳቀሱትን በተሟላ ሁኔታ መያዝ የሚችል ተርሚናል ነው። አሁን ወደ 70 እጅ ደርሷል። ከላይ ደግሞ ፕላዛ ነው የሚሆነው። ሰዎች የሚዝናኑበት አካባቢውን የሚጎበኙበት ፕላዛ ሆኖ ያገለግላል። ከፊት ለፊቱ ደግሞ እንዳየነው እጅግ በጣም ግዙፍ ሞል እየተሰራ ነው። የኢትዮጵያ የማንሰራራት ዘመን ነው። በአንድ ጊዜ እነኚህ ሁሉ ፕሮጀክቶች እንግዲህ አንዷን ኮሪደር ነው ያየነው እስካሁን ድረስ በኮሪደር አንድ የተሰራውን እና ከዛ በቀጣይነት ከኮሪደር አንድ ጋራ ተያይዘው ለማሳለጥ የተሰሩ ስራዎችን፣ አገልግሎት ለማሳለጥ የተሰሩ ስራዎችን ነው ያየነው። ይሄ የሚያሳየን አጠቃላይ የኢኮኖሚያችንንም እድገት፣ የስራ ባህላችንን ለመለወጥ አዳዲስ አገልግሎቶችና ከተማን ከተማ ሊያሰኙ የሚችሉ የከተማችን የመዲናችንን ከፍታ የሚናገሩና መሰረት የሚጥሉ ፕሮጀክቶች ለመገንባት ቆርጠን መነሳት ብቻ አይደለም፣ ተግብረነዋል። ዛሬ ምሽት እንግዲህ ተዟዙረን ፒያሳና 4 ኪሎ አካባቢ ያየነው የአንደኛ ኮሪደር ልማት ዋና ዋና ስራዎችን ባለፈው ክቡር ጠቅላይ ሚኒስትራችን በተገኙበት ለሕዝብ ክፍት አድርገን ነበረ። ግን በአንደኛ ኮሪደር የተጀመሩ የኮሪደር ልማት ስራዎች ያለታ ያየናቸው ብቻ አይደሉም። ያየነው ዛሬ ወደ 13 መንገዶችን ነው። እነኛ 13 መንገዶች በድምሩ ወደ 10.2 ኪሎ ሜትር የሚሆኑ ናቸው። በኮሪደር ልማታችን በዋናነት ልናሳካ አቅደን እየሰራን ያለው connectivity ነው፣ ማገናኘት፣ ብዙ ልማቶችን ማገናኘት። ሁለተኛው ደግሞ የትራፊክ ችግሩን መፍታት፣ ማሳለጥ። ሶስተኛ ጽዳት፣ ውበት፣ ከቆሻሻ ጋራና ካረጀ ነገር ጋራ ከመኖር ተላቀን ውብ ጽዱ የሆነ አካባቢ ላይ መኖር፣ መነገድ፣ ጥሩ አየር ለጤና የሚመች፣ አጠቃላይ ደግሞ ለመስራትም የሚያነቃቃ አካባቢን መፍጠር ነው። በዚህ በኩል ፒያሳ 4 ኪሎ በጣም የተሳካልን አንዱ ኮሪደር ነው። እነኚህ ገባ ገባ ብለን ያየናቸው መንገዶች ሁሉ ለኢኮኖሚ እንቅስቃሴው፣ ለገበያችን፣ ለሰዎች እንቅስቃሴ እጅግ በጣም ወሳኞች ናቸው። መንገድን ስናለማ ዋና መንገድን ብቻ አይደለም እያለማን ያለ ነው። ሰዎች በብዛት የሚናገሩት፣ ሚዲያዎች ብዙ ጊዜ የሚዘግቡት ፊት ለፊት ያሉትን ትልልቅ መንገዶች ብቻ ነው። ነገር ግን ለነዋሪዎቻችን፣ ለቢዝነስ ገባ ገባ ብለው ያሉት መንገዶች እጅግ በጣም ወሳኞች ናቸው። ኢኮኖሚውን ያሳልጣሉ፣ የትራፊክ እንቅስቃሴውን ያሳልጣሉ፣ ሰዓታችንን በትክክል እንድንጠቀም ያደርጉናል። ሰዎችም በእግራቸው ብዙ የመንቀሳቀሻ አማራጮችን ያገኛሉ ማለት ነው። ይሄ ሁሉ የምንሰራው ልማት የሰው ሕይወት ላይ ተጽዕኖ እንዲያመጣ፣ ግብአት እንዲያመጣ፣ የኑሮ ጫና እንዲያቃልል፣ አስተሳሰባችንን እንዲያስተካክል፣ ትርክታችንን እንዲያስተካክል፣ እንዲያስማማን፣ ሰብሰብ ብለን እንደ ኢትዮጵያ አንድ የሀገር ፍቅር ብሔራዊ ጥቅማችንን በሚያስከብር በጋራ መቆም እንዲያስችለን ነው። አድዋ ላይ ይሄ ነው የሆነው። አድዋ ይሄንን በማድረግ በኩል ትልቅ አስተዋጽኦ አድርጓል። አድዋ ለኮሪደር ልማትም ትልቅ landmark ፕሮጀክት ነው። አድዋን ያየ የአዲስ አበባ ሕዝብ ኮሪደር ልማት እንስራ ስንለው አጨብጭቦ ነው የተቀበለንና የደገፈን። በዚህ አጋጣሚ ህንጻቸውን በማደስ፣ በማሳመር፣ እንስራ አብረን ስንላቸው በመተባበር የደገፉን የአዲስ አበባ ነዋሪዎች ታላቅ ክብር አለን። እጅግ በጣም አርጌ ደግሜ ደጋግሜ አመሰግናለሁ። እንግዲህ ስራችንም ይቀጥላል።